ቀጥሎ ያለው የሚያነሳው ወይም የምናየው ስለ ጌታችን አላህ ከዓርሹ በላይ ስለመሆኑ ነው። አላህ ተባረከ ወተዓላ ከዓርሽ ላይ ላይ ነው ሲባል ብዙ አይነት አባባሎችን የሚያመጡ አሉ። አላሁ ስብሓነሁ ወተዓላ ከዓርሹ ላይ ላይ መሆኑን አህል ሱና ወልጀማዓ ደበና አድርገው ሳይፈሩ ሳያፍሩ የሚመሰክሩበት የሆነ ዓቂዳ ወይም ደግሞ ትልቅ የሆነ አጀንዳ ነው። አርረሕማኑ ዐለል ዓርሽ እስተዋ፣ ረሕማን ከዓርሽ ላይ ላይ ከፍ አለ እና በዚህ ላይ አህል ሱና ወልጀማዓ በግልጽ ሳያምታቱ ሳያመናቱ በግልጽ ቋንቋ ሁሉም ሊረዳው በሚችል ሁኔታ ቢላ ተሽቢህ ወቢላ ተዕጢል ወቢላ ተክይፍ ወቢላ ነዓም አይ ሸይ ምንም ሳይቀላቅሉ ማለት ነው ሊመጡ የሚችሉና እንደዚሁም ደግሞ ኸዋጢር ንፉስ ልብ ላይ ብዥ የሚሉና እንደዚሁም ደግሞ የሚመጡ የሆኑ ነገሮችን ቦታ ሳይሰጡ አህል ሱና ወልጀማዓ የሚያምኑት የሆነ ነገር። በዚህ ላይ ደግሞ የሚቃወሙ የሆኑ አካሎችም ደግሞ በሽ ናቸው። ከነዚህ አካሎች ዐላ ሩኡሲሂም አሕባሽ ነው፣ ጃህሚያዎች ማለት ነው፣ አሻዒራ እንደዚሁም ደግሞ ያው ዛሬ ላይ ያሉት አሕባሾች በየቦታው የሚንጫጩ የሆኑ አካሎችም ይህንን ነገር አይቀበሉም። አላህ ከዓርሽ ላይ ላይ ከፍ አለ የሚለውን ነገር አይቀበሉም። ለቀድ ወረደት አያቱን ወአሐዲሱ ወአቅዋሉ ሰለፊ ቱስቢቱ ልዑሉወ ሊላህ ይላሉ ሙሰኒፉ። በእርግጥ መጥታለች አያቱን ወአሐዲስ ብዙ አንቀጾችና የቁርአን ወአሐዲሱ የረሱል ዓለይሂ ሰላቱ ወሰላም ሐዲሶች መጥተዋል። ወአቅዋሉ ሰለፍ የሰለፎችም ንግግሮች መጥተዋል። ቱስቢቱ ልዑሉወ ሊላህ ለአላህ ስብሓነሁ ወተዓላ ዑሉውን የምታጸድቅ ማለት ነው። አላህ ከዓርሽ ላይ ላይ ስለመሆኑ ድብን አድርጋ የምታረጋግጥ አያዎች አሐዲሶች በዚህ ዙሪያ መጥቷል ማለት ነው። አላህ ስብሓነሁ ወተዓላ ከዓርሽ ላይ ላይ ስለመሆኑ ማለት ነው። هذا مذهب الأئمة الأربعة أصلا اتفق عليها الأئمة الأربعة اتفق عليه جميع أهل السنة. አራቱም አኢማዎች ያረጋገጡት የሆኑ ነገር ነው አላህ ከዓርሽ ላይ ላይ ስለመሆኑ ማለት። አልኢማም አቡ ሐኒፋ ረሂመሁላህ ምንድን ነው ያሉት? من قال لا أعرف ربي في السماء أو في الأرض فقد كفر، وكذا من قال إنه على العرش ولا أدري العرش أفي السماء أو في الأرض ያለ ሰው ካፊር ነው ብለው ነው ያረጋገጡት። من قال لا أعرف ربي في السماء أو في الأرض ጌታዬ ሰማይ ላይ ይሁን ምድር ላይ ይሁን አላውቅም ብሎ ያለ የሆነ አካል ፈቀድ ከፈር አሉ፣ በእርግጥ ክዷል። ወከዛ ልክ እንደዚሁ ክዷል አሉ። መን ቃል ያለ የሆነ አካል ኢነሁ ዐለል ዐርሺ እሱ ከዓርሽ ላይ ላይ ነው ያለው፣ ወላ አድሪ ግን አላውቅም፣ አልዓርሹ አፊ ሰማኢ አው ፊል አርድ ዓርሽ ሰማይ ላይ ነው ያለው ወይስ ምድር ላይ ነው ያለው አላውቅም ብሎ አቡ ሐኒፋ ነዓም አላውቅም ብሎ ያለ የሆነ አካል ካፊር ነው ብለዋል። አልኢማም አቡ ሐኒፋ ማለት ነው ፊቅህ አልአብሰጥ ላይ የተናገሩት ንግግር ነው። من قال لا أعرف ربي في السماء أو في الأرض فقد كفر، وكذا من قال إنه على العرش ولا أدري العرش أفي السماء أو في الأرض ብሎ ያለ የሆነ አካል ካፊር ነው ብለው الإمام أبو حنيفة رحمه الله ይህንን አረጋግጠዋል። كذلك الإمام مالك رحمه الله كما في السنة ምን ይላሉ? الله في السماء وعلمه في كل مكان፣ አላህ ከሰማይ ላይ ላይ ነው ያለው፣ ዒልሙ ግን ሁሉም ቦታ አለ አሉ። وكذلك الإمام الشافعي رحمه الله الله فوق العرش አሉ። አላህ ከዓርሽ ላይ ላይ ነው ያለው፣ አላህ ከዓርሽ ላይ ላይ ነው ያለው፣ فوق السماوات ከሰማያት በላይ ነው ያለው። ينزل إلى سماء الدنيا أو إلى السماء الدنيا متى شاء ወደ ሰማይ ዱንያ ወደ ቅርቢቷ ሰማይ በፈለገ ጊዜ ይመጣል አሉ ኢማም الشافعي كما نقل ذلك ابن تيمية رحمه الله في مجموع الفتاوى. كذلك الإمام أحمد رحمه الله الله على عرشه አሉ። አላህ ከዓርሹ እላይ ላይ ነው ያለው። ولا يخلو شيء من علمه ምንም ነገር ከአላህ ስብሓነሁ ወተዓላ እውቀት የሚርቅና የሚያገል ነገር የለም። ሁሉንም ነገር አላህ ያውቀዋል። አላህ ከዓርሽ ላይ ቢሆንም በእውቀት በማየት በማወቅ በኩል ግን አላህ ስብሓነሁ ወተዓላ ከሁሉም ነገር ቅርብ ነው ማለታቸው ነው። አላህ እንዳለው ማለት ነው። إن الله لا يخفى عليه شيء في الأرض ولا في السماء. إذن الإمام أحمد رحمه الله، الإمام الشافعي والإمام مالك والإمام أبو حنيفة رحمه الله ይህንን አረጋግጠዋል። አላህ ከዓርሽ ላይ መሆኑን ማለት ነው። الأئمة الأربعة أئمة الفقهاء الأربعة አራቱም አኢማዎች አላህ ከዓርሽ ላይ መሆኑን አረጋግጠዋል። አረ ከዛም በፊት ያሉ የሆኑ ቀደምቶች ሰለፎች ኢንሻአላህ እንደምናየው ከዚህ በኋላ ባለው ማለት ነው።